Thank you, thank you, thank you, thank you, thank you. Happy birthday ላላችሁኝ thank you። አመሰግናለሁ፣ አመሰግናለሁ። አለሁ፣ አለሁ፣ አለሁ። እግዚአብሔር ይመስገን። ለላይኛው ምን ይሳነዋል? 49ኛ ሽማግሌ ሆነናል። አሁን ምክር በመስጠት ብቻ ነው። ያው ወደ 49ኛ ጨርሰናል። 49 ይዘናል። ጥሩ ነው። 50 ከሞላን ከዘራ ይዘን ሰፈር ውስጥ ምክር መምከር ነው። እንደምን ዋላችሁ፣ እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። ዛሬ በጣም አደገኛ የሆነ የስነ ልቦና ትምህርት ነው የምሰጠው። በጣም ይጠቅመኛል የምትሉ ሰዎች በህይወታችሁ በጣም እንደሚጠቅማችሁ እርግጠኛ ነኝ። ከፕሮፌሰር መስፍን ፈይሳ የሚሰጠው ትምህርት በጣም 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 ለሐኪሞች፣ ለፕሮፌሰሮች፣ ለሳይንቲስቶች የሚጠቅም ትምህርት ስለሆነ ልደቴን ምክንያት በማድረግ በአካል ነፃ ወጥቶ በስነ ልቦና ነፃ ያልወጡ አብሶ የኦሮሞ elite ኦችን ትምህርት የምሰጥበት ቀን ስለሆነ ሌሎችም ደግሞ ከዛ የምትማሩበት በመሆኑ በጣም ዛሬ በደንብ ጆሮአችሁን ጎርጉሩ፣ በደንብ ተከታተሉ። ያው መስፍን ፈይሳ ፕሮፌሰርነቱን ያገኘው ከህይወት ተሞክሮ ነው። በህይወት ውስጥ ያሳለፋቸው ነገሮች ትምህርት ቤት ገብቶ ከተማረው ምሁር በላይ በስነ ልቦና እንትን በጣም ልቅ ነኝ። ይሄንን በተግባር እመሰክርላቸዋለሁ። የኦሮሞ ህዝብ አካላዊ ነፃ ወጥቷል። አሁን የኦሮሞ elite ኦች ስመለከታቸው የስነ ልቦና ነፃነት ነው ያጡት። አንድ ማህበረሰብ በአካል ነፃ ወጥቶ በስነ ልቦና ነፃነት ካልወጣ የታመመ ነው። ለሱ ምንድን ነው የሚያስፈልገው? ትምህርት ያስፈልገዋል። የስነ ልቦና ትምህርት ማለት ነው። ለምሳሌ ላንሳላችሁ። በምሳሌነት ነው የማስተምራችሁ። እኔ ዶክተሮች፣ ሐኪም፣ በሕክምና ባለሙያ መርፌ የሚወጉ፣ ቀዶ ጥገና የሚሰሩ ዶክተሮች እኔ counseling አድርጌያቸዋለሁ። ብታምኑም ባታምኑም የናዝሬት ሕዝብ ያውቃል፣ የሚያውቁ ያውቃሉ። ሐኪም ሆነው ሰው መርፌ የሚወጉ፣ ቀዶ ጥገና የሚሰሩ በኤችአይቪ ተይዘው ታመው ምንም የጤና ችግር ሳይኖርባቸው የስነ ልቦና ህመም ታሞ ጋቢ ለብሰው አልጋ ላይ 4 ወር 5 ወር የተኙ ሐኪሞችን counseling አድርጌ አድኜ ወደ ስራቸው መልሻለሁ። እሱ በሞያው ሐኪም ነው። ሰው ይመረምራል፣ የውስጥ ችግር ያውቃል። የስነ ልቦና ችግር ራሱ ሲታመም ግን ሐኪም መሆን አልቻለም። ሐኪም መሆን አልቻለም። እነዛ ሰው ቀዶ ጥገና የሚሰሩ፣ እኔ አጠገቡ ቁጭ ብዬ የምታከምለት ዶክተር በስነ ልቦና ሲታመም እኔ አክሜያቸዋለሁ። አሁን የኦሮሞ ፖለቲከኞች የስነ ልቦና ህመም ነው ያለባቸው። አብዛኛው ሳዳምጣቸው የተሸናፊነት ስሜት ለረጅም ጊዜ አብሯቸው ኖሮ ታክመው ድነው ታግለው ድነው እንኳን መዳናቸውን ነፃ መውጣታቸውን አላመኑም። ይሄንን መዳናቸውን refer አደርጋቸዋለሁ ማለት ነው። ዛሬ በአካላዊ ነፃ ወጥታችሁ በስነ ልቦና ነፃ እንዳልወጣችሁ የሚያረጋግጥ የሐኪም ማስረጃ አቅርብላችኋለሁ ለኦሮሞ elite ኦች። ከትርክት ካልወጣ፣ ነፃነት ምን እንደሆነ ካልገባ፣ የነፃነት ዓላማ ምን እንደሆነ ካልተረዳ ነፃ ልትወጣ አትችልም። ምክንያቱም ኤችአይቪ የታመሙ ሰዎች ሳይታመሙ ጋቢ ለብሰው ቱታ አድርገው ልክ slipper አዘጋጅተው ኤችአይቪ በደም አለ ሲባል አልጋ ላይ ተኝተው የሞቱ ሰዎችን አውቃቸዋለሁ እኔ። ሐኪሞች፣ ፕሮፌሰሮች፣ ሀብታሞች፣ ታዋቂ ሰዎች ምንም የውስጥ ህመም ሳይኖራቸው በአእምሯቸው ታምሜያለሁ የሚለውን ነገር ብቻ ስለተቀበሉ ፓራስታሞን ከትራስጌያቸው አድርገው ታሞ የሞቱ ሐኪሞችን አውቃለሁ። ምክር ሰጥቻቸው ሕይወታቸውን የቀየርኳቸው ዶክተሮችን አውቃቸዋለሁ፣ ፕሮፌሰሮችን አውቃቸዋለሁ።
አሁን የኦሮሞ ኤሊቶች የታመሙ አሉና ዛሬ ልደቴን ምክንያት በማድረግ ሕክምና ሰጣቸዋለሁ። በደንብ ስሙኝ። አንድ ማህበረሰብ በአካላዊ ጭቆና ነፃ ወጥቶ በስነ ልቦና ነፃ ካልወጣ ነፃነትን ሊያገኝ አይችልም። አብዛኛው የኦሮሞ ኤሊቶች አሁን አካላዊ ነፃነት አላቸው፣ የስነ ልቦና ነፃነት አላገኙም። ይሄ የስነ ልቦና ነፃ መውጣታችሁን ወደ እውነተኛ ነፃነታችሁን እንዳረጋገጣችሁ refer ማድረግላችሁ ኦሮሞ ባለ ጊዜ ሆኗል ብሎ እናንተ ያገኛችሁትን ነገር የሚቆጥሩትን ሰዎች ልንገራችሁ፣ አዳምጡ። የእናንተ ነፃ መውጣታችሁን ያላወቃችሁ ነፃ እንደሆናችሁ ግን ያወቁላችሁ ዶክተሮች አሉ። እነ ኤርሚያስ ለገሰ፣ እነ ሀብታሙ አያሌ ኦሮሙማ ብለው እናንተን የሚወቅሱ ሰዎች እናንተ ነፃ መውጣታችሁን አውቀዋል። ማሸነፋችሁን አውቀዋል። ታግላችሁ ነፃ መውጣታችሁን አውቀዋል። ፍርሃት አለባቸው፣ ስጋት አለባቸው፣ ይጨነቃሉ። እናንተ 25 ዓመት ወይም 100 ዓመት በትግል struggle ያለቀሳችሁትን እነሱ ወስዶ እያለቀሱ ነው። ኦሮሞ መጣብን፣ የበላይ ሆነዋል፣ እንዲህ ሆነዋል፣ በ monopoly ስልጣን ይዟል፣ በ monopoly ሀብት ይዟል፣ በ monopoly እንዲህ አድርጓል፣ በመከላከያ እንዲህ ሆነዋል እያሉ መሸነፋቸውን እናንተ ማሸነፋችሁን እነሱ ለእናንተ እየነገሩ ነው። ስለዚህ የኦሮሞ ስነ ልቦና የአካል ነጻነታችሁን አረጋግጣችሁ የአእምሮ ስነ ልቦና ነጻነት ማግኘት ያቃታችሁ refer ማረጋችሁ ወደ እነ ኤርሚያስ ለገሰ፣ ወደ እነ ሀብታሙ አያሌ ኦሮሙማ መጣ ብሎ ለሚያወሩ ሰዎችን ቁጭ ብላችሁ አዳምጡ። እናንተ ያገኛችሁትን ራሳችሁ ላይ ያላወቃችሁ እነሱ ግን ያወቁባችሁን ሂዱና አዳምጡ። ይሄን ካዳመጣችሁ ለካ ይሄን ሁሉ አግኝተናል፣ ለካ እዚህ ደረጃ ላይ ደርሰናል፣ እኛ ታዲያ ምን አይነት ነጻነት ነው የምንፈልገው የሚለውን በደንብ ትረዳላችሁ። ሐኪም ራሱን ማከም አይችልም። ቅድም እንዳልኳችሁ እኔን የሚያክሙ ቀዶ ጥገና የሚያደርጉ ዶክተሮች HIV ተይዘው እኔ ምክር አገልግሎት ሰጥቻቸው ስነ ልቦናቸውን አረጋግጫለሁ። አካላዊ በመርፌ ቀደህ ልትጠግን ትችላለህ። ስነ ልቦና ግን በስነ ልቦና ባለሙያ ካልታከምክ ራስህ ፕሮፌሰር፣ ሳይንቲስት፣ ምሁር ስለሆንክ ልትታከም አትችልም። አሁን የኦሮሞ ምሁራኖች ያለባቸው የነጻነት ችግር የስነ ልቦና ችግር ነው። ለምን? ለረዥም ዓመታት ኦሮሞ ተጨቆነ፣ ኦሮሞ ተቆረጠ፣ ኦሮሞ ተፈለጠ። የኦሮሞን ታጋይ የሰሙት የአልቃሽ ትግል ስሜትን ነው የሰሙት። አሁን ኦሮሞ ወዴት ነው ማውጣት ያለበት? የነዋቆ ጉቱን ትግል ሳይሆን ማዳመጥ ያለበት የነ ሀብተ ጊዮርጊስ ዲነግዴ፣ የነ ጎበና ዳጬን፣ የነ አብቹን፣ የነ ጃገማ ኬሎን፣ የነ መንግስቱ ኃይለማርያምን፣ የነ ደምሴ ቡልቱን፣ የነ አሊ በርኬን ይሄ በአውደ ውጊያ ጀግንነት አስቆጥሮ ጠላትን አንገት ያስደፉ ነው ማዳመጥ ያለባቸው። የተሸነፍን የሚሉ አካላቶች የነሱ ገዳ አልቋል። ያንን የሚሰማ ትውልድ፣ ያንን የሚያዳምጥ ትውልድ ተሸናፊነትን ብቻ ፖለቲካ አድርጎ የሚያወራ ትርክት ኦሮሞን በስነ ልቦና ነጻነትን ማግኘት አይችልም። ነፃ የሆነ ማህበረሰብ ነጻነት ምን እንደሆነ የማወቅ የአሸናፊዎች መሪ፣ የጀግኖችን መሪ እነ ደራርቱ ቱሉን፣ እነ አበበ ቢቂላን፣ እነ አብዲሳ አጋን ይሄ ኦሮሞ በኢትዮጵያ ውስጥ የሰራውን ገድል ማዳመጥ አለበት። ካሁን በኋላ ኦሮሞ በኢትዮጵያ ውስጥ የተገረፈውን፣ የተጨቆነውን፣ ያለቀሰበትን፣ የተሰደደበትን፣ እየየ ያለበትን ማዳመጥ የስነ ልቦና ህመም ነው። የስነ ልቦና ህመም ነው። ከስነ ልቦና ጭቆና ለማውጣት አንተ ያገኘኸውን አንተን የሚጠሉ ጠላቶች ይነግሩሃል። ቁጭ ብለህ አዳምጣቸው። ያኔ ይገባል። ምን አገኘው፣ ምን አጣው፣ ምንድነው የጎደለኝ የሚለውን ለይተህ ለማወቅ ጠላቶች ያገኘህ ብለው የሚነግሩህን አዳምጥ ቁጭ ብለህ። እኔ አሁንና ሀብታሙን ስሰማቸው thank you አብቹ እላለሁ። አብይን የበለጠ more እንድወደው አደርጋለሁ። ምክንያቱም እኔ ያላየሁትን ነገር እያሳዩ ይነግሩኛል። ኦሮሞ ታግሎ የተመለሰለት ነገሮችን እነሱ እየነገሩን ነው።
የትግላችን ውጤት ገምግሞ ምን እንዳገኘን እየነገሩን ነው። ያንን ጠላት የሚነግርህን ካዳመጥክ ነው አንተ የታገልክበትን ውጤት ማግኘትህን የምታውቀው። ምክንያቱም ያንተም መጥፎም ያንተም ጥሩም ውጫዊ አካል ካላየልህ አንተ ራስህ ላይ ማየት አትችልም። ውጫዊ አካል ነው አንተ ምን ደረጃ ላይ እንዳለ የሀብት አቅም፣ ጉልበት፣ አወራር፣ አነጋገር፣ አበላል፣ አወጋግ፣ አሯሯጥን ውጫዊ አካል ካልነገረ አንተ ራስህ ላይ አታቅም። ብዙ ሰዎች የተሰጣቸውን ተስጦቸውን ራሳቸው ላይ አያውቁም። ሰዎች ሲነግራቸው አንተ እኮ ዘፋኝ መሆን ትችላለህ፣ ድምፅህ እኮ ያምራል ሰው ካላቸው ነው አሃ ድምፅ ያምራል እንዴ እና ብዘፍን ዘፋኝ ይሆናለሁ እንዴ ብሎ ወደ ዘፈን ይሄዳል። የኦሮሞ elite ኦች አሁን በስነ ልቦና መሸነፍን እንጂ ማሸነፍን ሰምታችሁ ስላልኖራችሁ የዋቆ ጉቱንና የነዲ ገመዳንና የኤልሙ ቂልጡን ለሽንፈት ትግል የጀመሩትን ብቻ ካወራ የአሸናፊነት ተጋድሎ አይምሮ ውስጥ አይመጣም። ሁሌ አንተ የምትጠብቀው ማሸነፍ ሌላ miracle ይመስላል። ነገር ግን አንተ ማሸነፍህን ማወቅ ያለብህ ጠላቶች እንዳሸነፍካቸው ሲነግሩ ቁጭ ብለህ ማዳመጥ ከቻልክ ነው። ስለዚህ የት ነው የምትሄዱት መሰላችሁ? ሕክምና refer ማድረግላችሁ ሀብታሙ አያሌን ቁጭ ብላችሁ አዳምጡ። ኤርሚያስ ለገሰን ቁጭ ብላችሁ አዳምጡ። ኦሮሙማ መጣ የሚሉትም ሰዎች አዳምጡ። አሁን የኦሮሞ ሕዝብ ነበረ 100 ዓመት በታችነት ስነ ልቦና ብቻ ሲለቅስ ሲያስለቅሱ የኖሩት። አሁን ያንን part የአማራ elite ኦች ወስደውታል። Thank you Jesus ነው የምለው እኔ። እኔ በጣም ነበረ የምበሳጨው። እንዴት ኦሮሞ የጀግንነት ታሪክ ማውደስ አቅቶት የለቅሶን ታሪክ ብቻ የሚያወራ ትውልድ ምሁር ፈጠርን እያልኩ በጣም ነበረ የምበሳጨው። አሁን ያን ተገልብጦ የአማራ elite ኦች እየዬ ላይ ቁጭ ብለዋል። ይሄ ምንን ያመጣል? አማራ አልቃሽ እንዲሆን ነው። ይሄ ቀረርቶ፣ ይሄ ፉከራው፣ ይሄ የአጼ ምኒልክ፣ ይሄ የቴዎድሮስ፣ ይሄ የምናምን የሚል ታሪክ ይቀረና ልክ ኦሮሞ እነ ጎበናን ትቶ፣ ልክ እነ ሀብተ ጊዮርጊስ ዲነግዴን ትቶ፣ ልክ የኦሮሞ elite ኦች ጀግኖችን ትቶ የአልቃሽን ጀግና የተቀበለ ቀን ነው ኦሮሞ የተሸነፈው። መታገል ማታገል አሸናፊነትን መስማት አቅቶ ተሸናፊነትን ብቻ መስማት የምትችል ከሆነ የማሸነፍ እድል ዜሮ ነው። ምክንያቱም አንድ ታጋይ፣ አንድ ማህበረሰብ የአሸናፊነትን ስነ ልቦና ወይም ገድል ወይም ታሪክ ካልሰማ ካላደገ አሸንፎ እንኳን ማሸነፉን አያውቀውም። ለዚህ ነው ዛሬ 49ኛ birthday ን ምክንያት በማድረግ ከልምዴ ያገኘሁትን የፕሮፌሰርነት የስነ ልቦና ትምህርት ለኦሮሞ elite ኦች ያስፈልጋል ብዬ ላስተምር የወጣሁት። ይሄንን አጥንቶ የተረዳው ማን መሰላችሁ? የኦሮሞ elite ውስጥ ዶክተር አብይ አህመድ ብቻ ነው። ዶክተር አብይ አህመድ አሁን ስለ ኦሮሞ struggle ጀግኖችን ማውራት አይፈልግም። ያ part ተሻግረናል። ስለ ተጨቆንን የሚሉ ፖለቲከኞች ማዳመጥ አይፈልግም። ስለ ማን ማውራት ይፈልጋል? ስለ አብዲሳ አጋ ማውራት ይፈልጋል። ስለ ሀብተ ጊዮርጊስ ዲነግዴ ማውራት ይፈልጋል። ስለ መንግስቱ ኃይለማርያም ማውራት ይፈልጋል። ስለ ደምሴ ቡልቱ፣ ስለ ኦሮሞ በጀግና ሜዳ፣ በአውደ ውጊያ፣ በእውቀት፣ በሩጫ፣ በሳይንስ፣ በእንትን የታወቁ እነ ሎሬት ጸጋዬ ገብረ መድኅን፣ እነ በዓሉ ግርማ፣ ይሄ ኦሮሞ በኢትዮጵያ ውስጥ የሰራውን ጀግንነት ለኦሮሞ ትውልድ ካልነገርከው የኤሌሙ ቂልጡንና የማነው ዋቆ ጉቱን ታሪክ ብቻ ከነገርከው የነሱ ታሪክ የለቅሶ ታሪክ ነው። ተቆርጠሃል፣ ሞተሃል፣ ተጨቁነሃል፣ ተገፍተሃል፣ ከመሬት ተነስተሃል፣ እንዲህ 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 ይልና ይቀጥላል። ይሄንን እየሰማ የኖረ ማህበረሰብ አሸንፎ ማሸነፉን አያውቅም። ምክንያቱም የአሸናፊዎች ገድል ሰምቶ ስለማያውቅ፣ ኦሮሞ ማሸነፍ እንደሚችል፣ ኦሮሞ መጀገን እንደሚችል፣ ኦሮሞ ጀግና እንደነበረው፣ ኦሮሞ መርቶ እንደሚያውቅ፣ ኦሮሞ ተዋግቶና አሸንፎ የድል ባለቤት መሆኑን የአባቶቻችንን ታሪክ ካልነገርከው እየየ የሚል ትውልድ ፈጥረህ የስነ ልቦና በሽተኛ አድርገው አሸንፎም ማሸነፉን አያውቅም። ዛሬ ልደቴ ምክንያት አድርጌ ለኦሮሞ ፖለቲካ ስነ ልቦና ችግር ላለባቸው አብይ አህመድ አሸንፎ ነው ጠቅላይ ሚኒስቴር የሆነ። ጀዋርም ጠቅላይ ሚኒስቴር ብታረጉት ኦሮሞ መታሰሩን፣ ኦሮሞ መራቡን፣ ኦሮሞ መቸገሩን አይተውም። ለምን? የማህበረሰብ ችግር ነው ያለብን። የማህበረሰብ ችግር ነው፣ የመሪ ችግር ሳይሆን የማህበረሰብ ችግር አለን። ምክንያቱም ጀዋር ጠቅላይ ሚኒስቴር ቢሆን አብይ የመለሰውን መልስ በላይ መመለስ አይችልም። አሁን ባለ ሁኔታ አሁን ዛሬ አብይ አህመድ ከቂሊንጦ አምጥቶ ጀዋርን የኢትዮጵያ ጠቅላይ ሚኒስቴር ቢያደርግ አሁን አብይ አህመድ ለኦሮሞ የመለሳቸው መልስ በላይ መመለስ አይችልም። ለዚህ ኦሮሞ ያገኘው፣ ለዚህ ኦሮሞ ተጋድሎ፣ ለዚህ ኦሮሞ ውጤታማ መሆኑን ሕክምና የምታገኙት ኤርሚያስ ለገሰን ስትሰሙ ነው። የኦሮሞ elite ኦች የስነ ልቦና ህመም ያላችሁ ሀብታሙ አያሌን ስትሰሙ ነው። በ birthday ምክንያት እያደረግኩ ትምህርት የምሰጣችሁ ያሳለፍኩት የህይወት ተሞክሮዬ አንተ ኦክስፎርድ ዩኒቨርሲቲ ገብተህ ከተማርከው በላይ እኔ ውጤታማ ነበርኩ። ምክንያቱም አንድ ቀዶ ጥገና የሚሰራውን ዶክተር እኔ በስነ ልቦና ታሞ አስታምሜዋለሁ፣ አድኜዋለሁ፣ ህይወቱን ቀይሬዋለሁ፣ ከሞት ጉድጓድ መልሼዋለሁ። በቃ መሞቴ ነው ብሎ ጋቢ ለብሰው ቱታ አጥልቀው ፓራስታሞን ከራሳቸው አድርገው የተኙትን መኖር ትችላለህ። ይሄ በአይምሮ ነው የታመምከው እንጂ ውስጣዊ ህመምማ የለብህም ብዬ ያከምኳቸው፣ ከአልጋ ላይ ያስነሷቸው፣ ከመቃብር ጉድጓድ ላይ መኖር ትችላለህ ብዬ የመለስኳቸው መዓት ሐኪሞች ስለነበሩ እንደነሱ ጤና ሳይንስ ትምህርት ገብቼ አይደለም የተማርኩት። ህይወቴ የሰጠኝ የልምድ አዋላጅ ማለት ነው። እኔ የልምድ ወታደር፣ የልምድ አዋላጅ፣ የልምድ ሐኪም፣ የልምድ ፕሮፌሰር ነኝ። እኔ ፕሮፌሰር መስፍን ፈይሳ ሮብ ይባላል። አዳምጡኝ። አሁን ቁጭ ብዬ ስመለከት ኦሮሞ ምንድን ነው ችግሩ? እኔ ብዙ ጊዜ በቃ አብይ ጀግና መሆኑን የማውቀው፣ አብይ እየሰራ መሆኑን የማውቀው የኦሮሙማ መጣ የሚሉ እየየዎችን ስሰማ thank you Jesus፣ ታዲያ ይህን ሰውዬ ለምንድን ነው የምጠላው ነው የምለው። እነዚህ ሰዎች አለ ምክንያት አይደለም እንደዚህ የሚሉን። ይሄን ያህል ከወሰድን ዶክተር አብይ መቀነስ አለበት። ይሄን ያህል ውጤታማ የኦሮሞን ትግል በዚህ መልክ ካረጋገጠ ታዲያ ሌሎቹ ኦሮሞዎች ታመዋል ማለት ነው የሚለው መደምደሚያ ላይ ደረስኩ። ስለዚህ ምንድን ነው ማድረግ አለብኝ? የስነ ልቦና ህመም ነው ያለባቸው። ማሸነፍ ምን እንደሆነ አያውቁትም፣ አያውቁም። ጠላቶቻቸው ግን ኦሮሞ ጠላቴ ነው ብሎ የሚፈሩ ሰዎች ግን ኦሮሞ አሁን አሸናፊ ነው ብሎ እየነገሩን ነው። ኦሮሞ አሸናፊ ነው፣ ይሄን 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 ወስዷል፣ ይሄን ይሄን ዘርፏል፣ ይሄን ይሄን ስልጣን ይዟል፣ ይሄን እንዲህ አድርጓል ብሎ ነጠላ አደግድጎ ቁጭ ብሎ እያለቀሱ ነው። ጠዋትም ማታም፣ ጠዋትም ማታም። እኛ ድሮ ወያኔ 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 እንደምንለው እነሱ ኦሮሞ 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 ይላሉ። ሂዱና የነሱን page በደንብ ቁጭ ብላችሁ አዳምጡ። ከዛ ያገኛችሁንን ውጤት መሬት ላይ ስታዩ አሃ ለካ ማሸነፍ ችለናል፣ እኛ ዝም ብለን ነው እንዴ የምናለቅሰው የሚለው ይገባቸዋል፣ ይገባቸዋል። 50 አግኝታችሁ እነሱ 100 ብሎ ሊያወሩ ይችላሉ። 50 አግኝታችሁ እነሱ 100 ነው ብሎ ሊያወሩ ይችላሉ። እናንተ ቁጭ በሉና ከያወሩት ውስጥ 50 ያገኘነው የቱን ነው? 100 ሲቀር 50 አግኝተናል የሚለው ከሆነ አሸናፊ ናቸው። ስለዚህ ኦሮሞ ዛሬ 40 ዓመት ያለቀሰበትን ለቅሶ ዛሬም በተመሳሳይ ማልቀስ የለበትም። ሴና ጀጀሚ የምትባለው ጀዋርን የተካችው ኦሮሞ ዛሬ በደረሰበት ዘመን ይላሉ። እንትና ማን ነው? እነ ሀብታሙና ኤርሚያስ ለገሰ በ27 ዓመት የወያኔ ዘመን አብይ አህመድ ስልጣን ላይ ከደረሰ ጊዜ የኢትዮጵያ ጨለማ ዘመን የለም ነው የሚሉት። ኦሮሞዎች ደግሞ የኦሮሞ elite ኦች ደግሞ በ psychologically ይሄን ማዳመጥ ትተው፣ ይሄን መስማት አቅቷቸው እነሱ ደግሞ ምን ይላሉ? ኦሮሞ ወደ ጭቆና የተመለሰው ይላሉ። በመለስ ጊዜ ይሻለን ነበር ይላሉ። በመለስ ጊዜ በዛ ሰረም በምኒልክ ዘመነ መንግስት ይሻለን ነበር ይላሉ። አብይ በዚህ 3 ዓመት ያደረገብን ግፍ በሕይወት ዘመናችን ኦሮሞ ላይ ተደርጎ አያውቅም ይላሉ። አዳምጡ እስኪ ኢትዮጵያኖች፣ አስተውሉ እስኪ። እነ ሀብታሙ እነ ኤርሚያስ ለገሰ ኦሮሞ የሞኖፕል ዘረፋ ላይ የደረሰው፣ ሁሉንም በስግብግብነት ጠቅልሎ የያዘው 27 ዓመት መለስ ዜናዊ እንደዚህ አላረገም፣ መለስ ዜናዊ ይቅር በለን እያሉ ነው እነ ሀብታሙ አያሌ፣ እነ ኤርሚያስ ለገሰ። ኦሮሙማን የሚመሩ፣ ኦሮሙማን የሚጠሉ የኦሮሞ ጠላቶች በ27 ዓመት የመለስ ዜናዊ ዘመን ይመለስልን፣ እግዚአብሔር ሆይ ይቅር በለን እያሉ ነው። የኦሮሞ elite ኦች ደግሞ ማሸነፋቸውን ያልተረዱ፣ ሁልጊዜ ለቅሶ የሆነባቸው፣ በስነ ልቦና የታመሙ፣ በአካል ነፃ ወጥቶ በአእምሮ ነፃነትን ያላወቁ ሰዎች ደግሞ ምኒልክ ዘመንም መለስ ዜናዊ ዘመንም ኦሮሞ ላይ የደረሰው ግፍ አብይ አህመድ ያደረሰው በ100 ዓመት ደርሶብን አያውቅም ነው የሚለው። ደርሶብናል። ስለዚህ አንድ ችግር አለ ማለት ነው። ወይ ኦሮሞ ነው ነፃነቱን ያላወቀው፣ ወይ እነዛ ናቸው ኦሮሞ ነፃ ወጥቶ ያገኘውን ጥቅሞቹን ማግኘቱን ውሸት እያወሩ ያሉት። እንዴት አንድ ሰው ላይ፣ ዶክተር አብይ ላይ ሁለት ጠላቶች እንዴት ይኖራሉ? የሚካሰሱ ጠላቶች፣ የኦሮሞ elite ኦችና የነ ኦሮሙማ ጠላቶች እሳት ናቸው፣ ይገዳደላሉ ቢገኙ። መሃላቸው ያለውን ሰውዬ ግን በጋራ ይጠሉታል። እነዚህኛው በነ ኤርሚያስ ለገሰ የሚወራው የጁንታ monopoly ያለበት ካምፕና አሁን አዲስ ለቅሶ የጀመረው የአማራ elite ልክ ኦሮሞ በስነ ልቦና ሲያለቅስ የነበረውን ለቅሶ ጀምረውታል። አሁን አማራን ማስለቀስ ጀምረዋል። በቃ ማልቀስ የጀመረ ማህበረሰብ፣ ተሸነፍኩ ማለት የጀመረ ማህበረሰብ ሁሌ ወደ ውድቀት እንጂ ወደ ላይ መውጣት አይችልም። ምክንያቱም የፍርሃት መንፈስ ነው እየጠመቅከው የምትሄደው ማህበረሰቡን። ስጋት ነው እየጋትከው የምትሄደው ማህበረሰብ። ኦሮሞ የከሸፈው አንዱ የትግል ስትራቴጂው ጀግኖችን፣ የኢትዮጵያ ጀግኖችን፣ ባለውለቶችን ስም ማንሳት እንዳያነሱ ተደረጉ። ወያኔም ስትመጣ አንዱ ያደረገችው የአዲስ አበባ ዩኒቨርሲቲ የታሪክ ምሁራኖችን አባራ ታሪኩን ዘግታ ኦሮሞን ወደ አልቃሽ፣ አማራን ወደ አልቃሽ፣ ትምክህትና ጠባብ ስም የሰጠችው የከፋፍለ ግዛ ፖሊሲዋ ነበር። ለኦሮሞ elite ኦች ተጨቆንክ እንጂ አሸነፍክ የሚል እንዲነገር አልፈለጉም። ምክንያቱም የኢትዮጵያ ታሪክ ውስጥ ኦሮሞ ጀግና ነበረ ተብሎ ከተነገረ ኢትዮጵያን አይጠሉም elite ኦቹ፣ ትውልዱ አይጠላውም። ስለ አብዲሳ አጋ ከነገርከው፣ ስለ ሀብተ ጊዮርጊስ ዲነግዴ ከነገርከው፣ ስለ ኦሮሞ ሸዋ ጀግኖች በአድዋ ጦርነት ላይ ያደረጉትን እየሰበክ ካሳደግከው ጠላቱን ያሸንፋል። ግን ኢትዮጵያዊ ነኝ ብሎ ጀግንነትንም ያስባል። ጀግንነት እንዳያስብ መሸነፍን ብቻ እንዲያላዝን አደረጉት ማለት ነው። ይሄ ትውልድ ዛሬም ከነሱ መካከል የወጣውን ልጃቸውን የሚኒልክ ነው፣ የጎበና ነው ምን ይሏሉ? ኢትዮጵያ ላይ የመጣ የኦሮሞ elite ልክ አብይ የሆነውን ነው የሚሆነው። ገንጥላችሁ ኢትዮጵያ የምትባለዋን አገር ገንጥላችሁ ኦሮሚያ የምትባል አገር እስካልከፈታችሁ ድረስ ጀዋርንም ሾሙት፣ በቀለንም ሾሙት፣ ሴና ጀብገሚም ገብተ ሂድ፣ ማሜ ማሜም የኢትዮጵያ ጠቅላይ ሚኒስቴር ይሁን፣ ከአብይ በላይ ለኦሮሞ ምንም ማድረግ አትችልም። ልንገርህ፣ ከአብይ በላይ ለኦሮሞ ኢትዮጵያ መሪ ሆነ ምንም ማድረግ አትችልም፣ አትችልም። አብይ አህመድ ያደረገልህን ነገር ካላወቅክ አንተም ልታረግ አትችልም ከዚህ በላይ። ጠላቶች ግን አውቀዋል። ኦሮሞን የሚጠሉ፣ ኦሮሞን የሚፈሩ፣ ኦሮሞ ስጋት የሆነባቸው ነጠላ ወደ ላይ አዙሮ ያለቅሳሉ። ያኔ ሂድና አዳምጥ፣ ሕክምና refer ላርግ፣ አይምሮክ ይታከማል። እንዴ እነዚህ ሰዎች አለ ምክንያት አያለቅሱም ትላለህ።
እነዚህ ሰዎች አለ ምክንያት ነጠላ አዙረው እየየ አይሉም ትላለህ። ይገባሃል ማለት ነው ቁጭ ብለህ ስታዳምጥ። እዛ ካምፕ ካላዳመጥክ ምን እንደ አሸነፍክ እንኳን ማወቅ አትችልም። የጠላትን ስሜት ማዳመጥ አለብህ። ኦሮሙማ መጣ የሚሉት ለምንድን ነው መጣ የሚሉት? እንደ ድሮ እንድታለቅስ ይፈልጋሉ። ኢትዮጵያዊ ነኝ እንዳትል ይፈልጋሉ። አሸነፍኩ እንድትል አይፈልጉም። እየየ እንድትል ነው የሚፈልጉ አንተን። ምክንያቱም በዛ ቋት ውስጥ እንድትኖር እንጂ የአሸናፊነት ስነ ልቦና እንድትጎናጸፍ አይፈልጉም። ስለዚህ ሁልጊዜ አንተ በበደል ስሜት ብቻ እያላዘንክ እንድትኖር ነው የሚፈልጉት። ስለ ጃገማ ኬሎ አንተ እንድታወራ አይፈልጉም። እነሱ ጃገማ ኬሎ የኢትዮጵያ ጀግና ነው ማለት ይፈልጋሉ። እነሱ ስለ አሌ በርኬ ያወራሉ፣ አንተ ግን እንድታወራ አይፈልጉም። እነሱ ስለ ሀብተ ጊዮርጊስ ዲነግዴ ያወራሉ፣ አንተ ግን እንድታወራ አይፈልጉም። እነሱ ስለ መንግስቱ ኃይለማርያም ጀግንነት ያወራሉ፣ አንተ እንድታወራ አይፈልጉም። ስለ ደምሴ ቡልቱ፣ ስለ ጀነራል ደምሴ ቡልቱ እነሱ ያወራሉ፣ አንተ ግን እንድታወራ አይፈልጉም። ምክንያቱም ያንተን ጀግና ከናክ ማሸነፍ አትችልም። እነሱ አንተን ጀግና፣ የራሳቸው ጀግና የኢትዮጵያ ቁርጥ ቀን ብለው ሲያወሩ አንተ የኔ ጀግና ነው፣ ኢትዮጵያን ከሞት ያዳነ ጀግናዬ ነው እንድትለው አይፈልጉም። ምክንያቱም በስነ ልቦና እንድትሞት ነው የሚፈልጉት። አንተ እንድታወራ የሚፈልጉብህ ተጨቆንኩ፣ ተባረርኩ፣ ተሰደርኩ፣ በዚች ባንዲራ ሞትኩ፣ በዚህ ባንዲራ ስር ተገደልኩ እንጂ በዚህ ባንዲራ ገደልኩ እንድትል አይፈልጉም። በዚህ ባንዲራ አሸነፍኩ እንድትል አትፈልግም። በዚህ ባንዲራ ጀግንነት ሰራው እንድትል አይፈልጉም። በዚህ ባንዲራ የጀግና ባለቤት ነኝ እንዲሉ አትፈልግም። አንተ ባንዲራ ስር መሞትህን እንጂ ባንዲራ ይዘህ መግደልህን እንድትሰማ አይፈልጉም። ምክንያቱም የስነ ልቦና ህመም እንዲኖርህ ነው የሚፈልጉ። ጅል ዞር በል እንዴ! ይኸውልህ ዶክተሮችንም counseling ሳረጋቸው እንዴት መኖር ይቻላል መስፍን HIV እኮ ነው የያዘኝ የሚሉኝ ማአት ነበሩ። ሕክምና እኮ ይህንን ነው የተመለከተው። ዛሬ 49ኛ ዓመቴን፣ 29 ዓመቴ ደግሞ HIV በደሜ መኖሩን ምክንያት አድርጌ ነው ይህን counseling ትምህርት ምሰጣችሁ። የስነ ልቦና ትምህርት ነው የምሰጣችሁ። 29 ዓመት ከHIV ጋር፣ 49 ዓመት እዚህ ምድር ላይ ከመጣው ጊዜ ጀምሮ ያሳለፍኩትን የፕሮፌሰር ከሕዝቅኤል ገቢሳ ኦሮሞ ከውሃ ውስጥ ነው የበቀለው ከሚለው እኔ መስፍን ፈይሳ ሕዝቅኤል ገቢሳን ቁጭ አድርጌ አይምሮ አክመዋለሁ። በእርግጠኝነት የስነ ልቦና ሕክምና ሰጠዋለሁ። አሊ በርኬ ጀግና ኢትዮጵያዊ ነው። አዎ አንተ እንድትል ይፈልጋሉ። አንተ ትለዋለህ፣ እነሱ ግን እንዲሉ አትፈልግም። ምክንያቱም ይሄንን የአሊ በርኬን ገድል ካዳመጥክ የኢትዮጵያ ፍቅር ይመጣባል። በኢትዮጵያ ባንዲራ አትደራደርም። አሁን ሰሞኑን አድዋ ይከበራል። አድዋ ሲከበር አጼ ምኒልክን ማሞገስ የሚፈልጉት ኦሮሞን የሚጠሉ ሰዎች ናቸው። አጼ ምኒልክ በተጋድሎ ታሪክ፣ በስነ ልቦና ታሪክ፣ በእሊቶች መስተጋብር ታሪክ ከኦሮሞ ውጪ አጼ ምኒልክ አጼ ምኒልክ ተብሎ ሊጠሩ አይችሉም ኢትዮጵያ ላይ። ከጎበና ዳጬ፣ ከሀብተ ጊዮርጊስ ዲነግዴ ውጪ አጼ ምኒልክ የኢትዮጵያ ብልህ መሪ ነው ሊባሉ አይችሉም። ይሄንን የጎበናን የአጼ ምኒልክን ሐውልት ይዘህ ስታለቅስ የጎበና founder የሆነውን የኢትዮጵያ አባት የሆነውን አታነሳም። ምክንያቱም ኦሮሞ ይሰማላ። ምኒልክን ታሞግሳለህ፣ ከአማራ ዘር ነው የወጣው ብለህ ስለምታስብ። ጎበና ከኦሮሞ ነው የወጣው። ሀብተ ጊዮርጊስ ዲነግዴ ከኦሮሞ ነው የወጣው። እነሱን እንደ አጼ ምኒልክ ከዘፈንክለት የኦሮሞ ትውልድ ከተኛበት ይነሳል ብለህ ስለምትፈራ ዋናው ቁልፍ ያዦቹ የኢትዮጵያ ባለውለታ የሆኑ ኦሮሞ elite ኦች አንተ ስትናገር እንጂ ኦሮሞ እንዲናገረው ከሆነ ትናደዳለህ፣ ትናደዳለህ። እኔ እሱን ስለ ልቦና ነው ያስተካከልኩት። ኦሮሞነቴን ሳነሳ መጀመሪያ ጎበና ዳጬን ነው ያሞገስኩት በፌስቡክ በልጄ። የዋቆ ጉቱን የለቅሶ ትግል ሳይሆን የጎበና ዳጬን ኢትዮጵያዊነት ለእኔ ውጤታማ ነው። የተሸናፊነት ትግል ታሪክ ሁልጊዜ ተሸናፊነትን ብቻ ነው የሚያስተምረው። የአሸናፊዎች ገድል ግን ሁልጊዜ አሸናፊነትን ነው የሚያሸንፈው። ስለዚህ ብዙ ጊዜ የኦሮሞ ኤሊቶች እስኪ አስቡ፣ አብዛኛ በኢትዮጵያ ታሪክ ውስጥ ጀግንነት የሰሩ የኦሮሞ ኤሊቶች እነሱ የነፍጠኛ ተላላኪ ነበሩ ይለዋል። አብይም ኢትዮጵያን ሲመራ የነፍጠኛ ተላላኪ ነው ይላሉ። ጀዋርም ኢትዮጵያን ቢመራ የነፍጠኛ ተላላኪ ነው ይላሉ። ምክንያቱም ኢትዮጵያ የነፍጠኛ አገር ነች ብሎ አምነዋል። ኢትዮጵያ የምትባል አገር ላይ ኦሮሞ ከመጣ ሁሌ የነፍጠኛ ተላላኪ ነው። እሱ መላክ አይችልም። እሱ ማሸነፍ አይችልም። እሱ ማታለል አይችልም። እሱ መምራት አይችልም። ሁልጊዜ በነፍጠኞች ገመድ ተጎትቶ የሚሄድ ነው ኦሮሞ ብሎ አምነዋል በጭንቅላታቸው። So እነሱ ያላቸው ዕጣ ፋንታ ምንድን ነው? ኢትዮጵያ የምትባለው አገር አፍርሶ ኦሮሚያ የምትባል አገር ሲኖራቸው ኦሮሞ የሚባል ማህበረሰብ ብቻ ያለበት ክልል ሲፈጥሩ ነው የኛ ጠቅላይ ሚኒስቴር ብለው የሚያምኑት። ኢትዮጵያ እስካለች ድረስ ኢትዮጵያን የሚመራ ኦሮሞ ጀዋር የሚወዱት፣ ጀዋር keenya መንግስት keenya የሚሉት ሄደው እድል አግኝቶ የኢትዮጵያ ጠቅላይ ሚኒስቴር ቢሆን አይቀበሉትም። ምክንያቱም እዛ ቤተ መንግስት የገባ ሰው አሁን ዶክተር አብይ ከሚያደርገው ውጪ ሌሎችን ጨቁኖ፣ ሌሎቹን አፍኖ፣ ሌሎቹን ገፍቶ ኦሮሞን ብቻ የስልጣን እርከን ሰጥቶ፣ ለኦሮሞ ብቻ አብልቶ፣ ለኦሮሞ ብቻ አጠጥቶ ኢትዮጵያ የምትባለዋን አገር መምራት አይቻልም፣ አይቻልም። ስለዚህ ምንድን ነው ከኦሮሞ ውስጥ ታግሎ ጀግና ሆኖ ኢትዮጵያ መሪ የሆነ ሁሉ የምኒልክ ተላላኪ ነው፣ የነፍጠኛ ተላላኪ ነው። ኦሮሞ ነው አሸንፎ ኢትዮጵያን እየመራ ያለው የሚል ታሪክ ሰምቶ ስለማያውቁ ሁልጊዜ ኢትዮጵያ ውስጥ ጀግና የሆነ በሙሉ በኢትዮጵያ ባንዲራ ይዞ እንደጀገነ መስማት ትተው ኢትዮጵያ ባንዲራ ስር ኦሮሞ ሞተ የሚለውን ታሪክ ብቻ ነው መናገር የሚፈልጉ። የኢትዮጵያን ባንዲራ ይዘን ግን ጀግንነት የሰራነውን ለትውልዱ ካልነገርክ ኢትዮጵያ የሚመራ መሪ በሙሉ ለአንተ ነፍጠኛ ነው። ይሄ ነው የስነ ልቦና ህመም። እየሰማችሁኝ ነው? እየሰማችሁ ነው? ከፕሮፌሰር መስፍን ፈይሳ ሮቢ እየተሰማማን ነው አይደል? ምክንያቱም አንተ ኢትዮጵያ ላንተ ገዳይ እስከሆነች ድረስ ኢትዮጵያን የሚመራ መሪ በሙሉ የምኒልክ ተላላኪ ነው። ኦሮሞ ሆኖ አሸንፎ ሌሎችን መምራት እንደሚችል አታቅም፣ አታምንም። እሱን ለማመን የሕክምና refer ላርጋችሁ ነው ያልኩት እኔ ዛሬ። ማጋ ኤርሚያስ ለገሰ ጋ፣ ማጋ ሀብታሙ አያሌ ጋ፣ ማጋ ኦሮሙማ መጣብህ፣ ከዚህ ዘመን የመለስ ዜናዊ ዘመን ይሻለኛል የሚሉትን ሰዎች ስታዳምጥ እንዳሸነፍክ ይገባሃል። እንዳሸነፍክ ይገባሃል። ኢትዮጵያን እየመራ እንደሆነ ይገባሃል። የሚገባህን ኢትዮጵያ ውስጥ እንዳገኘ ይገባሃል። ሂድና ሀብታሙን ቁጭ ብለህ አዳምጥ። ሂድና ኤርሚያስ ለገሰን አዳምጥ። ሂድና ኦሮሙማ መጣብህ የሚሉትን ሰዎች ስታዳምጣቸው አንተ የታገልከው ትግል ከንቱ እንዳልወደቀ ይገባሃል። ሰብለ ፈለቀ ክፍታፍ፣ ይሄንኑ ክፍታፍ ነው አፍሽን ከፍተሽ ቂጥሽንም ከፍተሽ የምታዳምጭ። አፍሽንም ቂጥሽንም ከፍተሽ። በስመ አብ ወልድ መንፈስ ቅዱስ። በልደቴ ቀን መጥፎ ነገር ወጣኝ፣ ይቅር በለኝ እግዚአብሔር። አፍሽን ነው ያልኩት። የታችኛው ይቅር፣ የታችኛው ይቅር፣ ጆሮ እንዳልሰማ የሰይጣን አፍ ነው። So ዛሬ ልደቴ 49ኛ ዓመቴ ነው። 29 ዓመቴ HIV በደሜ ኖረ። አንድ ቀን ጉንፋን ይዞኝ አያውቅም። ፕሮፌሰር counseling አርጋለሁ። ዶክተር counseling አርጋለሁ። ሀብታም counseling አርጋለሁ። ከሞት መልሻለሁ። ጋቢ ለብሶ ሳጥን ገዝቶ የተናዘዙትን ሰዎች መኖር ትችላለህ ብዬ ምስት ድሬያቸው ልጆች ወልደው እንዲኖሩ አድርጋለሁ። በዚህ ህይወት ዘመኔ ማለት ነው። ስለዚህ አሁን ቁጭ ብዬ እነ ሀብታሙንና እነ ኤርሚያስ ሳይ የኦሮሞ ኤሊቶች አልኩኝ፣ የስነ ልቦና ችግር አለባቸው ማለት ነው። ሕክምና ያስፈልጋቸዋል አልኩ። ሕክምና ደግሞ ማሸነፋቸውን የሚያውቁት ሀብታሙንና ኤርሚያስን ኦሮሙማ መጣብህ የሚሉ አካላቶችን ካዳመጡ የስራ ውጤታቸውን በደንብ ማወቅ ይችላሉ። ምክንያቱም እነዚህ ሰዎች ያለ ምክንያት አይደለም ነጠላ ወደ ላይ አዙረው ኦሮሞ ስለሆን ብቻ ሳይሆን የጠሉን ታግለን ያገኘነው ውጤት አለ ማለት ነው። ነጠላ ወደ ላይ አዙሮ የሚያለቅሱት ምክንያት ሲኖራቸው ነው። ያለ ምክንያት ጭስ አይጨስም ይባላል። እሳት ሳይኖር ጭስ የለም ይባላል። ውጤት ሳይኖር ለቅሶ የለምና ሀብታሙ መንደር። እኔ በኤድስ የምኮራ አንተን አየው። አዎ በደንብ ነው የምኮራው። ለምንድን ነው የማልኮራው? አንተ እኮ ወገኔን ስትገል እኔ ወገኔን አዳንኩ። እንዴት አልኮራም? ኤድስ ነውር በሽታ የሚሆነው ደብቀህ ወገኔን ስትገል ነው። እኔ ግን ወገኖቼን አዳንኩ፣ ትውልድን ያዳንኩ። የፖለቲካ ውጤት እኮ ህይወት መታደግ ነው። HIV አንዱ ማህበራዊ ህይወት ነው። አንድ ፖለቲከኛ የመጨረሻ ግቡ ጤነኛ ማህበረሰብ መፍጠር ነው። ጤነኛ ማህበረሰብ፣ አንድ ፕሮፌሰር፣ አንድ ዶክተር፣ አንድ ፖለቲከኛ የመጨረሻ የፖለቲካ ውጤት ጤነኛ አመጋገብና ጤናማ ህይወት ያለው ማህበረሰብ መፍጠር ነው። እንዴት አልኮራም? እምኮራበት ምክንያት በጀግንነት ወጥቼ አንተ ተደብቀህ ተቅማጥ ሲይዝ እኔ ራሴን ይፋ አርጌ ህዝቤን አስተምሬ ትውልድን አድኜ በማሸነፌ ነው፣ በመኖሬ ነው እምኮራው። እንዴት አልኮራም? ለአንተ ኩራት ምን እንደሆነ አታውቅም። ኩራት ጀግና ማለት ሰው የፈራውን ነገር ጥሶ ወጥቶ ትውልድን ማዳን ማለት ነው። አገርን መጥቀም ማለት ነው። ጀግንነት። እኔ ጦር ሜዳ ሄጄ ተዋግቻለሁ። ውጊያም አይቻለሁ። ለአገሬ ዳር ድንበር ለመሞት ፈርሜ ሄጃለሁ። ከዛ ጀግንነት በላይ ፕሮፌሰሮችና ዶክተሮች እኮ ዛሬ ኢትዮጵያ ላይ ወጥቶ HIV አለብኝ ብሎ ኢትዮጵያ ህዝብን አላስተማሩም። Look፣ አንድ ፕሮፌሰር፣ አንድ ዶክተር፣ አንድ ሀብታም ንብረት ያለው HIV አለብኝ እኔ ከኔ ተማሩ ያለ ሰው አይታችሁ ታውቃላችሁ? ኢትዮጵያ ውስጥ የለም። ለምን? ለወገኑ የሚያምን፣ ለወገኑ የሚያዝን፣ ራሱን አሸንፎ ማህበረሰብን ማስተማር የሚችል ሰው የለንም። ለዚህ ነው እኔ ፕሮፌሰር የሆንኩት። ለዚህ ነው እኔ ዶክተር የሆንኩት። ከኔ በላይ ፕሮፌሰሮች፣ ከኔ በላይ ዶክተሮች ወጥቶ HIV አለብኝ ብሎ ወገናቸውን ቢያስተምሩ እኔ ፕሮፌሰር ልሆን አልችልም። እኔ ዶክተር ልሆን አልችልም። ምክንያቱም ወጥቶ ያላስተማረ የሞተ ዶክተር አውቃለሁ። ያላስተማረ የሞተ ፕሮፌሰር አውቃለሁ። ያላስተማረ የሞተ ጀነራል አውቃለሁ። ያላስተማረ የሞተ ሀብታም አውቃለሁ። ደፍሮ ሀገሩን ወዶ ከኔ ተማሩ፣ ራሳችሁን ጠብቁ፣ የማ ህጎችን ተጠቀሙ፣ ወይ መጠቀም ወይ መቆጠብ ወይ መወሰን የሚለውን መፊደሎችን ተግብሩ የሚል ፕሮፌሰር አይተህ ታውቃለህ? ዶክተር አይተህ ታውቃለህ? ኢንጂነር አይተህ ታውቃለህ? ጀነራል አይተህ ታውቃለህ? ሚኒስቴር አይተህ ታውቃለህ? ወይስ እነዚህን ደረጃ ላይ ያሉት HIV አይዝም ብለው አይዛቸውም ብለህ ነው እንደ የገመትከው? ጀግንነቴና ፕሮፌሰርነቴም ይሄንን በዛ በመጥፎ ዘመን፣ አንተ ልጅ እናቷን አውጥታ በጣለችው ዘመን፣ አባት ልጁን እንደ ቆርቆሮ ጣሳ በር ላይ በጣለ ዘመን ትውልድን ያዳንኩ ነው። ፖለቲከኛ የመጨረሻ ግቡ ማህበራዊ ህይወቱ የተሻሻለ ጤናማ የሆነ ማህበረሰብ መፍጠር ነው። ይህንን ያላወክህ ለምን ፖለቲካ ትከታተላለህ? ለምን ትከታተላለህ? ያን የፖለቲከኛ የመጨረሻ ግብ ጤናማ ማህበረሰብ፣ ሰላማዊ የሆነ ህዝቦችን ማስተዳደር ነው እንጂ በበሽታ ያለቀ ህዝብ መምራት አይደለም የፖለቲከኞች ግብ። እንደውም ኢትዮጵያ ውስጥ ያላችሁ ከ2 ሚሊዮን ህዝቦች በላይ አላችሁ፣ ወይም እስከ 4 ሚሊዮን ይገመታል በግምት። ምክንያቱም የኢትዮጵያ ህዝብ ብዙዎቹ አይመረመሩም። HIV ላይ እሰራለሁ፣ ጥሩ መድኃኒት አመጣለሁ ብሎ የማያምን የፖለቲካ ፓርቲ ካርድ እንዳትሰጡት፣ ካርድ እንዳትሰጡት። ጠቅላይ ሚኒስትር ዶክተር አብይም በHIV ላይ ያላቸው ትኩረት ካሌለ ካርድ እንዳትሰጡት። እንደውም የቅስቀሳ ፕሮፓጋንዳ በዚህ በምርጫ ዘመቻ አደርግበታለሁ። ፖለቲከኞች፣ እኔ ብመረጥ ኢትዮጵያ ውስጥ ያሉ HIV በደማቸው ላሉ ወገኖች ጥሩ መድኃኒት አመጣለሁ፣ ጥሩ ሕክምና እንዲያገኙ አደርጋለሁ የሚል ፖሊሲ በፖለቲካ ቅስቀሳቸው ውስጥ ካልከተቱ ካርድ እንዳትሰጧቸው፣ እንዳትመርጧቸው። ይሄንን የምርጫ ቅስቀሳ ይዞ የሚመጣ የፖለቲካ ፓርቲ ካለ ኢትዮጵያ ውስጥ ያላችሁ ቤተሰቦቻችሁ በኤችአይቪ የተጎዳ መድኃኒት የሚወስድ ቤተሰብ ካላችሁ ምርጫችሁን ኤችአይቪ ከፖሊሲ ውስጥ የከተተ ፖለቲከኛ ካለ ለሱ ምርጫ ስጡ። ምክንያቱም ለዛ ለዘመድ ለዛ ለወገን ጥሩ መድኃኒት ገዝተሃል ማለት ነው ምርጫ ካርድን በመስጠት። እየተሰማማን ነው፣ እየተሰማማን ነው፣ እየተሰማማን ነው። ዛሬ happy birthday 49ኛ ዓመቴ ነው። 29 ዓመት ከኤችአይቪ ኤድስ ጋር ኖሬያለሁ። ኤችአይቪ በደሜ በመኖሩ እኔ ተጠቀምኩ፣ ሞኝ አይደለሁም። አሜሪካ የመጣሁት በረሃ አቋርጬ ይመስሏል እንዴ? ዲቪ ወጥቶልኝ ይመስላል እንዴ? ነጮች አበል ከፍሎኝ ነው በዶላር አሜሪካ ያመላለሱኝ። PEPFAR hero ብሎ የአሜሪካ መንግስት የሸለመኝ እኮ የሰራሁት ውጤቴን አይቶ ነው። ሂዱና 2009 ኢትዮጵያ ሌባ ትሸልማለች እንጂ ጀግና አትሸልምም። ለሀገር በጤና ጉዳይ በሆነ ነገር ላይ የሰራውን አትሸልምም። ሂዱና የአሜሪካ መንግስት በ2009 HIV AIDS in Ethiopia PEPFAR hero መስፍን ፈይሳ ሮቢ ብላችሁ አንብቡት። PEPFAR hero ብሎ ሸልሞኛል። የአሜሪካ ፕሬዝዳንት hero ተብዬ ማለት ነው። Hero ተብዬ እንዴት አልኮራም? የዚህ ጀግና ባለቤት ነኝ እኔ። ስለዚህ ቅድም እንዳልኩት አንድ ማህበረሰብ በአካል ነፃ ወጥቶ በስነ ልቦና ነፃ ካልወጣ ነፃነት ሊያቅ አይችልም። አሁን አብዛኛው ኦሮሞ ኤሊቶች የነፃነት ችግራቸው በአካላዊ ሳይሆን በስነ ልቦናዊ። የስነ ልቦናዊ ነፃ ለመውጣት ኤርሚያስ ለገሰና ሀብታሙ አያሌ ጋር refer አድርጌያቸዋለሁ። ኦሮሙማ መጣብኝ የሚለውን አካል ካዳመጣችሁ እናንተ ነፃ እንደወጣችሁና የነፃነት ትግላችሁ ውጤት ትክክለኛ እንደሆነ በደንብ ትረዳላችሁ። ሂዱ፣ ቁጭ ብላችሁ አዳምጣችሁ። ያገኛችሁትን እየቆጠሩ ይነግሯችኋል። 100 ቢያወሩ 50ው ትክክል ነው፣ 50ው ውሸት ሊሆን ይችላል። ስለዚህ የታገላችሁት ውጤት አግኝታችኋል። እናንተ ሁልጊዜ ማልቀስ፣ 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 ማልቀስ። ይሄ ምንድን ነው? የአእምሮ ህመም። ጀዋርም ቢመጣ ታለቅሳለህ፣ ጠቅላይ ሚኒስቴር ቢሆን። ምክንያቱም ኢትዮጵያን የመራ ሰው በሙሉ ለአንተ የምኒልክ ተላላኪ ነው። ራሱን ችሎ አገር ይመራል ብለህ አታምንም። ሴና ጀጀሚ የምትባለዋም እንደ ዘንድሮ እንደዚህ ዘመን በምኒልክ ዘመንም በመለስ ዘመንም አልተደረገብንም አለች አይደለም? እሷ ሜዳ የኢትዮጵያ ጠቅላይ ኦሮሚያን ገንጥላ ለብቻ ኦሮምኛ ተናጋሪውን ብቻ maybe ለእኔ የሚመስለኝ ለነሱ ኢትዮጵያን የሚመራ ኦሮሞ ብሎ የሚያስቡት ምን አይነት ኦሮሞ እንደሆነ ማወቅ ነው የምፈልገው። አንድ ያልገባኝ ጀዋርም አሁን ምኒልክ ቤተ መንግስት አሁን ባለው ሁኔታ የኢትዮጵያ ጠቅላይ ሚኒስቴር ቢሆን አብይ ለኦሮሞ ከመለሰው በላይ ሊመልስ አይችልም። ከዚህ በላይ dictator መንግስት ነው እንደውም የሚሆነው እሱ። ምክንያቱም አንዴ እዚህ ተወለድኩ፣ አንዴ እናቴ አማራ ነች፣ አንዴ ብሎ ወላዋይ ሰው ስልጣን የያዘ ቀን ከዚህ የባሰ ነው የሚሆንብን። ከዚህ የባሰ። So የነጻነት ትርጉም ካልገባ ሂድና ኤርሚያስ ለገሰና ሀብታሙ አያሌን አዳምጡ። ከዛ የትግላችሁ ውጤት በደንብ ትገመግማላችሁ። ይህንን ይመስላል። መልካም ጊዜ፣ መልካም ቆይታ። ጥይቴን ጨርሻለሁ። Happy birthday ላላችሁኝ thank you። ለ50ኛው ዓመት አብሮ ያድርሰን። ኢትዮጵያ ሀገራችን ሰላም ሆና በፍቅር ተቻችለን አብረን የምንኖርበት። አሁን አንድ ለአማራ ወንድሞቼ ልንገራችሁ፣ ከኦሮሞ ትግል የምትማሩት የኦሮሞ elite አልቃሽ ትውልድ ፈጥሮ ነው ያለፈው የኦሮሞ ትግል። እሱን ከለቅሶ ለማውጣት አንድ 30 ዓመት ይፈጅብናል፣ አንድ ትውልድ እስኪያድግ። አሁን እየተቸገርን ያለነው በማልቀስ ብቻ የተፈጠረ ትውልድ ኦሮሞ ውስጥ አለ። ማሸነፍ ማለት ምን እንደሆነ ያልገባው፣ ማልቀስ ብቻ ምን እንደሆነ የገባው ትውልድ አለብን። እሱን እስከምንቀይር 30 ዓመት ጊዜ ፈተና ውስጥ ነን እንደ ኦሮሞ ማህበረሰብ። የአማራ ህዝብም ልክ እንደዛ ጀምሯል። እድሜ ለበረከት ስምኦን፣ እድሜ ለአማራ ጠላቶች የሚያለቅስ አማሩማ የሚባል ተጨቁናል፣ ተገፍታል፣ ተገላል፣ ተባራል፣ ተሰዳል የሚል ዘፈን እየዘፈኑልን ነው።
እንደ ኦሮሞ የሚያለቅስ የአማራ elite ተፈጥሮላችኋል። እናንተም ኦሮሞ የሄደው ላይ ላይ ሄዳችኋል። 100 ዓመት ታለቅሳላችሁ፣ አታሸንፉ። መልካም ጊዜ ምክሬ ነው።